በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም፣ ጤና፣ ፍቅርና አንድነት በያላችሁበት ለሁላችሁ ይሁን እያልኩ መልካሙን ሁሉ እየተመኘሁ ውድ ተመልካቾች እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ፣ ሰላም ይብዛላችሁ። የመለወጥ የማደግ ራስን የማየት ቃሉን ደግሞ የመረዳት በእውነት የመቆም ጌታን የማክበር ዘመን ይሁንላችሁ። ተባረኩልኝ። ዛሬ ክፍል 5ን ይዤ ወደ እናንተ መጥቻለሁ። ክፍል 5 ያው ካለፈው የቀጠለውን አሰምቻችሁ እንነጋገራለን፣ እንማማራለን። ንስሐ የሚያስገባን ከባድ አጀንዳ ስለሆነ ወንጌላውያን ዳር ላይ ቆመው የሚያዩት አይደለም። ሌሎች እውነትን የተረዱ ሁሉ እኛን አይመለከትም። ራሷ ከገባችበት መውጣት ያለባት ራሷ ናት። እኛ ምን አገባን የሚባል አይደለም። የሀገር ዕዳ ነው። የሀገር ዕዳ ነው። ስለዚህ የሀገር ዕዳ ሲሆን ደግሞ ሁላችን ያስመታናል። ሕፃናትን ያስመታብናል። ሴቶች እህቶቻችንን ያስጠቃብናል። የወንጌል አገልግሎታችን በሙሉ እንዲጨልም ያደርግብናል። እግዚአብሔር አምላክን እናሳዝነዋለን፣ እናስቆጠዋለን። ስለዚህ የነገሌ ነው አይባልም። ወንጌላውያን ችግር ቢገጥማቸው፣ ውድቀት ቢፈጠርባቸው ኦርቶዶክስ እኔ ምን አገባኝ ድሮም ከሃዲ ይሄው ነው ብላ ክፉ ቃል ልታወጣ አይገባትም። ልትመክር፣ ልታስተምር፣ ስለ እነሱ ንስሐ ልትገባ ግዴታዋ ነው። ካወቀችበት ግዴታዋ ነው። ስለዚህ እኔም የምመክረው የማስተላልፈው ይሄንን ነው። እስቲ የተናገሩትን እኔ ራሴ በአንደበቴ ላሰማችሁና ከራሳቸውም ደግሞ እንሰማዋለን። ዛሬ የማሰማችሁ እስካሁን ከሰማችሁት በጣም የተለየ ነው። ውሸት፣ ሰውየው ምን ያህል ውሸታም፣ በጣም የሚገርሙ እንዲሁ ጭፍን ሽምጥጥ ያሉ ውሸታም ሰው መሆናቸውን ይሄ ንግግር ይገልጣቸዋል። እና ያን ሁሉ ካወረዱባቸው በኋላ ሌላ ጊዜ ጋዜጠኛው በጣም ቆይቶ ቆይቶ ይጠይቃቸዋል። ይህን ጥያቄ በሚጠየቁበት ጊዜ ሰውየው ከኢትዮጵያ ሲኖዶስ ጋር ታርቀው ወደ ሀገራቸው ሊመለሱ እንግዲህ ምናልባትም ፕትርክናውንም ሊይዙት ሁሉ ነገር ተመቻችቶላቸው ባለበት ሰዓት ነው ጋዜጠኛው የጠየቃቸው። እና የ30 ዓመቱን ያንን ገመና ክደው ረስተውት እንዳይመስላችሁ ክደው ነው። መቼም ማንም አላወቀብኝም፣ ማንም አልሰማብኝም፣ ማንም እርግጠኛ ነኝ ይሄንን ገመናዬን ማንም የሚያስታውሰው የለም ብለው ነው እንጂ ረስተውት አይደለም። ነገር ግን ያን የተናገሩትን ግድል አደረጉና ሌላ ሰው ራሳቸው የቀበሮ ባይታዊ ሆነው መጡ። እንደገና አቡነ ተክለ ሃይማኖትን የቀበሮ ባይታዊ ነበር ያሏቸው። በበጎች መካከል ያለ የቀበሮ ባይታዊ መሆናቸውን ህዝቡ ገና አልተረዳቸውም። ግን አሁን ስናያቸው እሳቸው ናቸው። በዚያ ስፍራ ያሉት የቀበሮ ባይታዊ እሳቸው ናቸው። ለምን በሉ እንግዲህ ከክፍል 1 እስከ ክፍል 4 ያለውን ሰምታችኋል። አሁን ክፍል 5 ላይ የማነብላችሁ ይሄን ይመስላል። ጋዜጠኛው ከብዙ ጊዜ ቆይታ በኋላ ነው የጠየቃቸው። ከእሳቸው ጋር የነበረኝ የስራ ግንኙነት አሉ። ከእሳቸው ጋር የነበረኝ የስራ ግንኙነት በጣም ጥሩ ነበር። ያው መንፈሳዊ አባቴ ናቸው። እኔም ደግሞ የተቻለኝን ያህል አገልግያቸዋለሁ። አይ አሉ። የሆነ ጥያቄ ይጠይቃል ጋዜጠኛው። ሰድበዋቸዋል፣ ተናግረዋቸዋል ይባላል። ይሄ ምን ያህል እውነት ነው ይላቸዋል። ራሱ እኮ record አድርጎ የያዘውን እኮ እያስታወሰ ነው። አይ እኔማ በሳቸው ላይ ሰዎች ይጠይቁኛል እንዴ ቀይ ሽብር እየተፋፋመ ለምን አያወግዙም? ለምን ዝም ይላሉ? ሲሉኝ ባህታዊ ናቸው፣ በጣም በጣም ባህታዊ ተሐራሚ ናቸውና ይህን ሁሉ ለማድረግ ይቸግራቸዋል እያልሁ እመልስ ነበረ። ለአቡነ ተክለ ሃይማኖት ተከላካይ ሆነው፣ ለአቡነ ተክለ ሃይማኖት ጠበቃ ሆነው ህዝቡ ሆ ብሎ ሂዶ ወደ አቡነ ማትያስ እዚያው ካናዳ እያሉ ማለት ነው። ኧረ እኒህ አቡነ ተክለ ሃይማኖት ለምንድን ነው ዝም የሚሉት? ህዝቡ እንዲህ ቀይ ሽብር እየተፋፋመ ለምንድን ነው የማያወግዙ መንግስቱን? ለምንድን ነው እንዲህ የማያደርጉ? ኧረ ህዝብ አለቀ እያሉ እኔንም ይገፋፉኝ ነበረ ስለሳቸው እንድናገር። እኔ ግን ባህታዊ ናቸው፣ በጣም በጣም ባህታዊ ተሐራሚ ናቸውና ይህን ሁሉ ለማድረግ ይቸግራቸዋል እያልኩ እመልስ ነበር። እና ያም ሆነ ይህ እኔ እንኳ እሳቸውን ምንም አላልኩም። በእውነት አይደለ ምን ብዬ እሳቸውን ላወግዝ? ወደ ላይ እንትን አላልኩም። ያነጋገር ነው እንግዲህ። ወደ ላይ እንትን አላልኩም ማለት ወደ ላይ አሻቅቤ አልተናገርኩም ወይም አላወገዝኩም፣ አልተሳደብኩም ሊሉ ነው። ወደ ላይ እንትን አላልኩም፣ ይህን እንኳ አላደረኩም። በእውነቱ እስቲ ሰፋ ያለውን የራሳቸውን አንደበት የራሳቸውን ድምፅ ሰምተን እንመለስ። ኦርቶዶክስ ሊያፍረው ይገባል። ስሙልኝ።
ከእርሳቸው ጋር የነበረው የስራ ግንኙነት ምን ይመስል ነበር አባታችን?
ከእሳቸው ጋር የነበረ ግንኙነት በጣም ጥሩ ነበር። ያው መንፈሳዊ አባቴ ናቸው። እኔም ደግሞ የተቻለኝን ያህል አገልግያቸዋለሁ። በኋላ ኢየሩሳሌም ስደርስ አንድ ችግር ተፈጠረ። ችግሩ ምንድን ነው? ደብዳቤ ደረሰኝ። በማስታወቂያ ሚኒስቴር የተጻፈ ብርቱ ምስጢር ይላል። ሃይማኖቶቹን ለማጥፋት የወጣ ፕላን ነው። የኦርቶዶክስ፣ የፕሮቴስታንትና የእስልምና ሃይማኖትን ለማጥፋት የወጣ ፕላን ነው እና ከሁሉ በፊት ይቺ የአድሃሪያን ግንድ የተጋደመበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በቅድሚያ ማጥፋት ነው ይላል። መጻሕፍቶቿንም በሙሉ ማቃጠል ነው። ጥቂት ናሙና ያህል አስቀርቶ ወደ ወዳጅ ሀገሮች ማለት ወደ ኮሚኒስት ሀገሮች ተልከው እዛ እንዲቀመጡ ይደረጋል ይላል። ከዛ በኋላ የፕሮቴስታንትን ቤተ ክርስቲያን ደግሞ ለማጥፋት የወጣ ፕላን ይቀጥላል። ከዛ እስላሞቹን ግን ከወዳጅ ሀገሮች ጋር እንዳንጠላ በጥንቃቄ መሆን አለበት፣ ቀስ ብለን እስልምና ሃይማኖትንም ማጥፋት አለብን የሚል ነው። ጸሐፊውም ስሙ አለ፣ ግን አሁን መጥቀስ አልፈልግም። ምክንያቱም በሕይወተ ስጋ እንዳለ ነው የማውቀው ውጭ ሀገር እና
መግለጽ አልፈለጉም። መልካም። በሕይወት እዚህ አሜሪካ ውስጥ ስላሉ ብለውኛል።
አሜሪካ አይደለ ያሉት፣ ሌላ ቦታ ነው። ግን መጥቀስ አልፈለግኩ ነው እንጂ።
እሺ፣ መልካም።
ይህንን ስላየሁ እኔ በሀገር ውስጥ ያሉቱ ይህንን በእውነቱ ሊያደርጉ አይችሉም። ምክንያቱም ይጨርሷቸዋል። እኔ ግን በውጭ ሀገር ስለሆንኩ ያለሁቱ ይህን አረመኔ መንግስት ማውገዝ አለብኝ ብዬ ወሰንኩና አወገዝኩት። ከዛ ወደ አሜሪካን ሀገር ወጣሁ ማለት ነው። አሜሪካን ሀገርም ያው ያ ሁሉ ዘመን ወደ ስንት ዓመት ያህል ሳወግዝ ኖርኩኝ ማለት ነው ደርግን።
ጥሩ፣ እሺ፣ ይቀጥሉልኝ።
ደርግን እያወገዝኩ በነበርኩበት ጊዜ በብፁዕ ወቅዱስ አቡነ ተክለ ሃይማኖት በዙሪያቸው የነበሩ ሰዎች በደርግ የተመለመሉ ነበሩና መንግስትን አውግዘዋልና መወገዝ አለበት ብለው ለካ አስወግዘው ይኑረዋል። እኔ ግን አላወቅኩም፣ አልሰማሁም፣ ምንም ነገር ፍንጭ አላገኘሁም ነበረ መወገዜን። በኋላ ደርግ ከወደቀ በኋላ ብፁዕ አቡነ ዜና ማርቆስ የብፁዕ ወቅዱስ አቡነ መርቆሬዎስ ምክትል ነበሩና አቡነ መርቆሬዎስም ወርደዋል። እሳቸው ምክትል ሆነው ሳለ ቴሌግራም አደረጉልኝ። ደርግ ወድቀዋል እና ወደ ሲኖዶስ ተመልሰን አሉኝ። እዛ ስደርስ ቶሎ ብለው ውግዘቱን አንስተነዋል፣ ተወግዘህ ነበር ምናምን ይሉኛል። እንዴት ያለ ጉድ! ማን ያወገዘኝ? ይህ ሁሉ ስደት የተሰደደው ሚኒስትሩ፣ አምባሳደሩ፣ የኢትዮጵያ ባለስልጣኖች ሁሉ የተሰደዱ ተወግዘዋል ማለት ነው። በእኔ ላይ ብቻ ነው የተሰነዘረው ውግዘቱ ሲል፣ አይ የደርግ ሰዎች ስለሆኑ አስገድዷቸው ነው አቡነ ተክለ ሃይማኖትንና የአሜሪካውን ጵጵስና አጽድቆ ሲኖዶሱ እዛ ያሉትን ስደተኞች ኢትዮጵያውያንን ሳገለግል ነው የኖርኩት።
እዛ ላይ አንድ አፍታ ላቆሞት አባታችን፣ የደርግን አድራጎት አውግዘዋል። በሆነ ራዲዮ ጣቢያ እየቀረቡ ያወግዙ ነበረ። ያ ውግዘቶ ግን አባታችን በደርግ ላይ ብቻ አልነበረም የሚሉ ሰዎች አሉ። ኤጲስቆጶስነት ማዕረግ የሰጡትንም አባት አውግዘዋቸዋል። ኃይለ ቃል ይሰነዝሩ ነበር በሳቸው ላይ፣ በብፁዕ ቅዱስ አቡነ ተክለ ሃይማኖት ላይ ይባላል።
አይ እኔማ በሳቸው ላይ ሰዎች ይጠይቁኛል።
እኔ ቀይ ሽብር እየተፋፋመ ፓትርያርኩ ለምን አያወግዙም፣ ለምን ዝም አሉ ሲሉኝ፣ አይ ባህታዊ ናቸው፣ በጣም በጣም ባህታዊ ተሐራሚ ናቸው እና ይህን ሁሉ ለማድረግ ይቸግራቸዋል እያልኩ ይመልስ ነበረ። እና ያም ሆነ እኔ እንኳ እሳቸውን ምንም አላልኩም። በእውነት አይደለም ምን ብዬ እኔ እሳቸውን ላዋግዝ ወደ ላይ እንዴት ብዬ አዋግዝ ይህን እንኳ አላደረግኩ በእውነቱ።
ይኸው ይገርማል። ይኸው ነው የተሰማው ነው። አያችሁ፣ ያን ሁሉ መዓት ያን ሁሉ መቅሰፍት በላያቸው ላይ አዝንበው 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 ኖሩና አሁን ወደ ኢትዮጵያ ሲመጡ ምላሳቸውን ቅቤ ቀቡ፣ ዓይናቸውን በጨው አበሱ፣ ዓይነ ደረቅ ሆነው ፈጣጣ ሆነው መጡ። አይገርም? ከእሳቸው ጋር የነበረኝ የስራ ግንኙነት በጣም ጥሩ ነበር። አብረው እኮ ሰርተው አያውቁም፣ አልነበሩም እኮ። እንዲያው እዚህ ቤተ ክህነት የሚባለው ደነዝ ነው፣ ሁሉ ከንፈር መጣጭ ነው፣ አሽሟጣጭ ነው። ለምን ዋሹ የማለት ሞራል የለውም። ለዚያ ነው እንዲህ የተጫወቱበት። የስራ ግንኙነት በጣም ጥሩ ነበር። ያው መንፈሳዊ አባቴ ናቸው። እኔም ደግሞ የተቻለኝን ያህል አገልግያቸዋለሁ። እግራቸውን ሲያጥቧቸው ነው፣ መቋሚያቸውን ሲይዙላቸው ነው። ምንድን ነው እሳቸው አንድ ጳጳስ እንዴት ነው ያገለገለው? ፓትርያርኩ በሌላ ሰው ይገለገላሉ እንጂ በጳጳስ ተገልግለው አያውቁም። ሲጀመር ውሸት፣ እንዲህ አይነት አገልግሎት የለም። አገልግያቸዋለሁ የሚል ጳጳስ የለም። ማንም ጳጳስ አሁን እና አቡነ አብርሃም አሉ፣ አቡነ ማትያስን አያገለግሉ። ምክንያቱም እያንዳንዳቸው የራሳቸው አገልጋይ አላቸው። አቡነ ማትያስ በሌላ ሰው ነው የሚገለገሉት እንጂ በጳጳስ አይገለገሉም። ውሸት ነው። እንዲህ አይነት ስርዓትም የለም። እንዲያውም ምናልባት እሳቸውን ሲያገኙ ጳጳሳቱ ዝቅ ብለው መስቀላቸውን ይሳለሙ ይሆናል። ከዚያ ያለፈ ሌላ አንገትን ዝቅ ዝቅ ማድረግ ትህትና የለም። ውሸት ነው። ሰዎች ይጠይቁ የነበረ ለምንድን ነው አቡነ ተክለ ሃይማኖት ቀይ ሽብር እየተፋፋመ ለምንድን ነው የማያወግዙ? ለምንድን ነው ዝም የሚሉት? እኒያ ሰውዬ እባክዎትን እሱ አንድ ነገር ያድርጉ እያሉ ሰዎች እየመጡ ይጠይቁኝ ነበረ። እኔ ግን ለሚወዷቸው ለእኒያ ቅዱስ አባት ለእኒያ መንፈሳዊ ትሁት አባት ተዋቸው፣ ባህታዊ ስለሆኑ ተሐራሚ፣ ይሄ ተሐራሚ ማለት ከምግብ የሚከለከል በሰዓቱ የማይበላ ውሎ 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 ማታ እራቱን ትንሽዬ እንጀራ የሚበላ ተሐራሚ ማለት ከምግብ የተከለከለ ማለት ነው። ተሐራሚ ናቸው። አቅማቸው ያለቀ የተጎዳ ነው። ነገሩ ሁሉ ከአቅማቸው በላይ የሆነባቸው ነው እያልሁኝ እመልስ ነበረ። እውነት ያሳፍራሉ። እንኳን የእሶትን መስቀል አልተሳለምኩት በሕይወቴ እንኳንም። የማንን መስቀል ነው የያዙት? እንዲሁ ኢየሱስ የሚባለውን ያውቁታል? ክርስትና የሚባለውን ያውቁታል? አይ ሲኖዶስ፣ አይ ጳጳሳት ብፁዕ ወቅዱስ ይላሉና አቡነ አብርሃም። አዎ የሚመሳሰሉበት ብዙ ነገር ስላለ ተከባብረን እንኑር አለዚያ እንተላለቃለን አይነት ስለሆነ አዎ ብፁዕ ወቅዱስ ይላሉ እነሱ፣ እሳቸው ደግሞ ብፁዓን ጳጳሳት ይላሉ። እንደዚህ መከባበር፣ እንደዚህ መወዳደስ ካልቀጠለ ይተላለቋታል፣ ይተላለቋታል። ስለዚህ የግብዝነት ህይወት፣ ጭፍን ሽምጥጥ ያለ የግብዝነት ህይወት ያሳዝናል፣ ይገርማል። እና ያም ሆነ ይህ እኔ እንኳ እሳቸውን ምንም አላልሁም። ያ ሁሉ መዓት እንዲያው ደንዝዘዋል።
ምንም ቢባል ምንም አሁን ነው እንዴ እንዴ ብያለሁ እንዴ ሁኗል እንዴ እያሉ ካልሆነ በስተቀር፣ ሶስት ጊዜ ካልነገሯቸው በስተቀር የሚያስተውሉበትና የሚሰሙበት የለም እንጂ እውነት ለመናገር ጉዶ አደባባይ ላይ እየወጣ ነው። ገመናው አደባባይ ላይ ተዘረገፈ። ያኔ አቡነ ተክለ ሃይማኖትን እንዲህ ብለው በኋላ ደግሞ እንዲህ ብለው አሁን የህዝብ መሳቂያ ሆኑ፣ የህዝብ መቀለጃ፣ የቡና መጠጫ ሆኑ ብሎ የሚነግራቸው ደፋር ጓደኛ ካጠገባቸው ቢኖር ትንሽ እንደው ባን ነው ነቅተው በቁሜ ተቀብሬያለሁ እንጂ ሙቻታለሁ እንጂ ብለው ትንሽ የመጸጸት የመደናገጥ ስሜት ያድርባቸው ነበር። የሉም እኮ አሁን ሰውየው እኮ እንዳሉ እንዳትቆጥሯቸው። ለዚህ ነው ማንም ተነስቶ ዝርፊያውን ማንም ተነስቶ እንደፈልግ እንዲህ ህንፃውን ቢሸጠው እኮ ማንም አይናገረውም። አሁን ህንፃውን ቢሸጠው ካህናቱ ሁሉ አሁን እዚያ ቤተ ክርስቲያን በር ላይ ይንጫጫሉ ይንጫጫሉ፣ ሙስና ጉቦ፣ ያ የ3 ቀን ወሬ። ከዚያ በኋላ ጸጥ እልም ይጠፋል፣ እንደ ተጮኸ ይቀራል። ምንም ለውጥ አይመጣም። ተደናግጦ ላስተካከል ምናምን የለም። ምን አባት አመጣለህ? ይኸው ተወራ፣ አበቃ፣ ታለፈ። ይሄ ነው የሚባለው። ስለዚህ ይልቅ የለፈለፈ ያወራ ሁሉ ጥቆማ መረጃ የሄደበት እንደሆነ አለቀለት፣ አለቀለት። ስለዚህ የማይሆን ነገር ነው። ድንፋታው ውሸት ነው። ጉቦው እንደሆነ መቼም አይቀርም። አይናሞችን የሚያሳውር ልበቀናዎችን ልባቸውን የሚያጣምም ጉቦ ይቀጥላል። ቤተ ክርስቲያኒቱ መቼም ከጉቦ አትፈወስም።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ስር ባሉ አድባራትና ገዳማት ውስጥ ስራ ለመቀጠር ከ300 ሺህ እስከ 1 ሚሊዮን ብር የሚደርስ እጅ መንሻ እየተጠየቀ መሆኑን ዋዜማ የቅጥር ማመልከቻ አስገብተው ጉቦ ከተጠየቁ ግለሰቦች ሰምታለች። በተለያዩ የአገሪቱ ክፍሎች የቤተ ክርስቲያኒቱን ትምህርቶች ከ5 ዓመት እስከ 15 ዓመታት ተምረው ለስራ ፍለጋ አዲስ አበባ የሚመጡ ግለሰቦች ጉቦ ካልከፈሉ ስራ እንደማይቀጠሩ ምንጮች ተናግረዋል።
እሺ ሰላም ሰላም፣ እንዴት ናችሁ? ሁላችሁም ይህን ቪዲዮ የምትከታተሉት በሙሉ copy link ማድረጋችሁን እንዳትረሱ። ዛሬ አንድ ነገር ልነግራችሁ እወዳለሁ። ሰው ተምሮ ቆሎ ቆርጥሞ ከውሻ ጋር ከተለያየ ነገር ብዙ እንቅፋት ውጣ ውረድ አግኝቶ ተምሮ በአሁኑ ሰዓት ለመቀጠር በጣም አስቸጋሪ ሆኖ ዝቅ ብለን እንደምታዩት ይህን ስራ እየሰራን ነው የምንገኘው። ይህን ስራ እንግዲህ የምንሰራው ለምን ይመስላችኋል? ተምረን ይህን ያህል ብር አምጡ ተብለን ብር የሌለን ሰዎች ዝቅ ብለን እንደዚህ አይነት ስራ እንሰራለን ማለት ነው። ስለዚህ በአሁኑ ሰዓት ቅጥር በብር በገንዘብ ሆኗል ማለት ነው። ግን እግዚአብሔር አምላክ ብሎ የእውነት ቀን ወጥቶ ሕዝበ ክርስቲያንን የምናገለግልበት፣ እግዚአብሔር አምላክን የምናመሰግንበት፣ እኛም የምንገለገልበት ቀን እንደሚመጣ ተስፋ አንቆርጥም። ምክንያቱም ጉቦ ከፍለን ቤተክርስቲያንን ገብተን ከምናገለግለው ይልቅ ራሳችን ከመድኃኔዓለም ጋር ሆነን ራሳችን አድርገን ነገ ነገ የእውነት ቀን ወጥቶ እግዚአብሔር አምላክን እንደምናመሰግነው ተስፋ አለና ስለዚህ ከእኔም ብዙዎቻችሁ ብዙ ትምህርት እንድትወስዱ ስል ይህንን ቪዲዮ ሰርቼዋለሁ።
አዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘገበ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስር ባሉ የአዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘግቧል። በተለይም በከተማዋ ትልቅ ሀብት የሚያንቀሳቅሱና ከፍተኛ የገቢ ምንጭ ያላቸው ናቸው በሚባሉ አድባራትና ገዳማት አስተዳዳሪ፣ ጸሐፊ፣ ሂሳብ ሹም ሆኖ ለመቀጠር ከ300 ሺህ እስከ 1 ሚሊዮን ብር እጅ መንሻ እንዲከፍሉ እንደሚጠየቁ ምንጮቼ ነግረውኛል ስትል ዋዜማ ሬዲዮ ዘግባለች።
ከዝሙት አትፈወስም። ከውንብድና አትፈወስም። እንግዲህ ቤተ ክርስቲያኒቱን ማውነት ብዙ ብዙ ዋጋ የተከፈለላት ስንት ስራ እየሰራች ነበረች አይደለም እንዴ? ታሪኳ ሲፈተሽ እንዲህ አይነት ወሮበሎች ባያጠፏት፣ በየጊዜው እየገቡ ባያዳክሟት ቤተ ክርስቲያኒቱ እኮ ሀገር ነበረች። ሀገር ነበረች ቤተ ክርስቲያኒቱ። ሰብካ ሳይሆን ህዝቡ ዝም ብሎ ወዷት የሚገባላት ነበረች እኮ። ያች ናት ኦርቶዶክስ የነበረችው። እና ያሳዝናል።
እና ለዚህ ቤተ ክርስቲያን እገሌና እገሌ ሳንባባል አሁን የስብከተ ወንጌል መድረክ ከፍተናል። ጉባኤ ጀምረናል። ከሳቴ ብርሃን ሐዋርያዊት የተሐድሶ ቤተ ክርስቲያን መንፈሳዊ ፕሮግራም ጀምረናል። እሁድ እሁድ እንግዲህ ሰዓት እስክናስተካክል ድረስ ከ8 ሰዓት ጀምሮ መገናኛ ባለው ቢሮአችን 0911 34 49 17 ብላችሁ ደውላችሁ ሙሉ አድራሻውን ብትጠቁሙን መጥታችሁ ከኛ ጋር ማምለክ፣ መጸለይ፣ መማማር ትችላላችሁ። ስለ ችግራችን እንወያይ። አሁን ይሄን ችግር ለማስወገድ ፕሮቴስታንት፣ ካቶሊክ፣ ኦርቶዶክስ መባባል አይደለም። ተሐድሶ ሆነን ሁላችንም ተሰባስበን ግንባር ፈጥረን ለምድሪቱ ፈውስ ልንሆን ይገባል። ለምድሪቱ ፈውስ የምንሆነው ሁላችንም እጅ ለእጅ ተያይዘን የተሐድሶ ስራን ለመስራት ስንወስንና ስንጠራራ ነው። ስለዚህ ወገኖችን አብረን ለመስራት በዚህ ጉባኤ መካፈልና አባል መሆን መወሰን ይጠበቅብናል። ከሌሎች ቤተ እምነቶች ያላችሁ ክርስቲያን ነን የምትሉ፣ በእግዚአብሔር ቃል በመጽሐፍ ቅዱስ የምታምኑ፣ በእኛ በተሐድሶ አስተምህሮ የምታምኑ ሁላችሁ እንፈልጋችኋለን። ምክንያቱም እዚህ ስራ ተሰርቷል፣ አካሄድ ተቀርጿል፣ ፕሮግራሙ ተነድፏል። ያንን ፕሮግራም ትማራላችሁ፣ ትረዳላችሁ። በተረዳችሁት መሰረት አብራችሁ ታገለግላላችሁ። እውነተኛ የክርስቶስ ቤተክርስቲያን የምትባለዋን ሰርተን እናሳያቸዋለን። ይሄ ነገር ለወንጌላውያን ጥቅም ነው። ይሄ ነገር ለኦርቶዶክስ ጥቅም ነው። ይሄ ነገር የት እንሂድ ለሚሉት ግራ ለተጋቡት ጥቅም ነው። ስለዚህ አንድ ብለን ጀምረናል። እሁድ እሁድ ከ8 ሰዓት ጀምሮ፣ 8 ሰዓት መጀመሪያችን ነው። ቀደም ብላችሁ 7 ሰዓት ጀምራችሁ ብንገናኝ ደስ ይለኛል። እግዚአብሔር ይባርካችሁ፣ ተባረኩ፣ ጸጋውን ያብዛላችሁ። መልእክቴ ይሄ ነው። ተባረኩልኝ።